የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት አንዳንድ ሀሳቦች ላይ እየተወያየን እንገኛለን። ለተከታታይ ሳምንታቶች የክርስቶስ ኢየሱስ ቤዛነት በሚል ርዕስ ላይ ክርስቶስ ኢየሱስ የዋጀን ከምንድን ነው የተዋጀነው፣ ወዴትስ ገብተናል፣ ወዴትስ ፈልሰናል የሚለውን ሀሳብ እየተወያየን እንገኛለን። ከዚህ በፊት በነበሩት ሀሳቦች ላይ ከኃጢአት ተዋጅተናል፣ ጽድቅን ተቀብለናል። እንዲሁም ደግሞ ባለፈው ሳምንት ደግሞ ከእርግማን ተዋጅተናል፣ በረከትን ተቀብለናል የሚል ሀሳቦችን ስንወያይ ነበር። እነዚህ የተወደዱ የእግዚአብሔር ሰዎች አሉ። አሁንም ከነሱ ጋር ዛሬ ሌላኛውን ክፍል ደግሞ ከምን ተዋጅተናል የሚለውን ሀሳብ ደግሞ ዛሬ ከነሱ ጋር እንወያያለን። ሐዋርያው ፍጹም ወልደ አረጋይ፣ ፓስተር ዳዊት መኮንንና ፓስተር ቴዎድሮስ አያሌው ዛሬም ከኛ ጋር አሉ። ዛሬ ደግሞ እንድንወያይ የምፈልገው አንድ ሀሳብ ከጨለማው ስልጣን ተዋጅተናል የሚለውን ሀሳብ more እንድናሰምርበት ፈልጋለሁ እና እስቲ ከአንድ ክፍል ልነሳና ቆላስይስ ምዕራፍ 1 ላይ ካለ ቃል ልነሳና more እናንተ እዚህ ላይ እያሰፋችሁት እንድንወያይ እፈልጋለሁ። ክርስቶስ ኢየሱስ እኛም በመስቀል ላይ በመሞት የዋጀን ከምን ከምን ነው የሚለውን ሀሳብ እየተወያየን እያየን እንገኛለን። ዛሬ ደግሞ እዚህ ከጨለማው ስልጣን መዋጀታችንን ቅዱሳን እንዲያውቁ እንትን እናደርጋለን። ቁጥር አንደኛ ቆላስይስ ምዕራፍ 1 ቁጥር 13 እና 14 ላይ እርሱ ከጨለማ ስልጣን አዳነን ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል እና እርሱ የሚለው ክርስቶስ ኢየሱስን ነው። ከላይም ጀምሮ ይናገራል እና እርሱ እያለ የሚናገረው ክርስቶስ ኢየሱስን ነው። እርሱ ከጨለማው ስልጣን አዳነን። ማንም አይደለም የሚያድነን። እኛ በራሳችን ሁኔታም አይደለም ከጨለማው ስልጣን የምንድነው። በሌላ መንፈሳዊ በሚመስል mechanism ም አይደለም ከጨለማው ስልጣን የምንድነው። ከጨለማው ስልጣን የሚያድነን ክርስቶስ እንደሆነ ተናገረ እና እርሱ ከጨለማው ስልጣን deliver አደረገን። He has delivered us from the power of the darkness ይላል እና ከጨለማው ኃይል ከጨለማው ስልጣን አዳነን። አዳነን ብቻ ብሎ አልቆመም። ቤዛነቱንም ወዳገኘንበት እየተማርንም ያለነው ስለ ቤዛነት ስለሆነ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላልና ቅዱሳን ማለትም በክርስቶስ ኢየሱስ በማመን የዳኑ አማኞች ከጨለማው ስልጣን ድነዋልን? ጥያቄው ይሄ ነው። ሙሉ በሙሉ ከጨለማው ስልጣን ድነዋል ወይ? ጨለማው ወይም የጨለማው የሚለው ሰይጣንን ነው። ከዲያብሎስ ኃይልና ጉልበት አማኞች ድነዋል ወይ ነው ጥያቄው። አማኞች ከዳኑ ለምንድን ነው አሁንም ሰይጣን እንደሚሰራባቸው የሚያወሩት የሚለውም በኋላ ላይ በደንብ እየሰፋን እንነጋገራለን። ግን ድነዋል ወይ ወይም ክርስቶስ ኢየሱስ አድኖናል ወይ ከጨለማው ስልጣን የሚለውን እስቲ በሰፊው ከእናንተ ጋር እንወያይ።
እሺ፣ በጣም ጥሩ። ዛሬም እንድናተኩርበት የሚያስፈልገው ነገር ምን ነው? ይሄ መዋጀት የሚለውን ነገር መረዳት አለብን። አናቅልለው ነው እኔም አሁን ዛሬ የምለው መዋጀት total deliverance ማለት ነው። ፍጹም አርነት ማለት ነው። የቀረ የሚከታተልና የሚከተል ኃይል የለም። ኤፌሶን ምዕራፍ 2 ላይ ስንመለከት ምንድነው የሚለው እግዚአብሔር ቃል? በኃጢአታችሁና በደላችሁ ሙታን ስለነበራችሁ እንግዲህ ሰይጣን ሕያዋንን ሊገዛ አይችልም። ስለዚህ ምን ይላል? በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁንም ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቡናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል እና ተገዢዎች ነበርን። Nature ኣችን ነው አለ። ሙታን ነበራችሁ፣ ከሙታን የተነሳ አመፀኞች ነበራችሁ ማለት ነው። ከዚህ የተነሳ ለእሱ ፈቃድ ትገዛላችሁ ይላል። አሁን እኛ ከሰይጣን ጋር እንድንጋደልና እንድንታገል እግዚአብሔር አልፈለገም። Redemption ለዚህ ነው የሚጠቅመው፣ መዋጀት። አሁን ከዛ ስልጣን አዳነን። ከዛ ስልጣን ስር ነበር። ከዛ ስልጣን ስር አወጣን። ከዛ ደግሞ እሱ የማይገዛበት ዓለም ከተተን። እንዴ ሰይጣን እኛ ላይ ሊሰለጥን ይችላል? እንዴ ሰይጣን እኛ ላይ ሊሰለጥን ይችላል? ራእይ ምዕራፍ 5 ላውጣውና ራእይ ምዕራፍ 5 ላይ እግዚአብሔር ቃል ሲናገር ቁጥር 9 ላይ ምን ብሎ ይናገራል? መጽሐፉን ትወስድ ዘንድ ማተሙን ትፈታ ዘንድ ይገባል፣ ታርዳልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ከአሕዛብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይላል የሆኑ ዘንድ አደረካቸው። በምድር ላይ ምን ይላሉ? ይነግሳሉ እያሉ አዲስ ቅኔ ይዘምራሉ። የተዋጁት ለምንድን ነው አለ? እንዲነግሱ ነው እንጂ እንዲገዙ አይደለም። ጠቋርና ቦረንትቻና ዳልሞቴ እየተባለ በሰው ላይ በተዋጆች ላይ ይገዛል ብሎ ማለት በደል ነው፣ ወንጀል ነው፣
ኢንቨስትመንት ከንቱ ማድረግ
ወንጀል ነው፣ በደል ነው። እንዴት እንደዛ ይባላል? አይገዛችሁም። መጽሐፍ ቅዱስ ኃጢአት አይገዛችሁም ይላል። የሮሜ ምዕራፍ 6 ላይ ሲን ካኖት ኦቨርሩል ዩ ይላል አይደለ? በእናንተ ላይ ሊገዛ አይችልም። ኃጢአት ማለት ሰይጣን ማለት ሊገዛ አይችልም፣ አይችልም። ስለ ሰይጣን በክርስቲያኖች ላይ በተዋጆች ላይ ሊገዛ አይችልም። ከቋንቋ ከነገድ ዋጀና ዓላማው ምንድነው? ንጉስና ካህናት። ንጉስ በጠላት ሁሉ ላይ እንድነገዛ ነው። ካህናት ደግሞ ሰዎች ደግሞ በመካከል ያለ እውቀት የሚንገላቱትን ደግሞ ና ወደዚህ የጽድቅን ስራ ለመስራት ነው።
Praise God። ይሄ አሁን ትልቅ ሀሳብ ነው። Practically ሁላችንም የሚገጥመን የምናየው አሁን ፍፄ እንዳነሳው በየአገልግሎታችን የምናየው የመጀመሪያው ትልቁ ስህተት ብዬ ማስበው እኔ የአዲስ ኪዳን ቤተክርስቲያን ንቃቷ ለክርስቶስ ነው መሆን ያለበት። ራሷ ለሆነው ለክርስቶስ ነው መንቃት ያለባት ማለት ሁሉ ነገራችን የእውቀታችን source ክርስቶስ ነው እንጂ experience አይደለም። አሁን እንዲህ ስታወራ ሰዎች የሚያነሱት ሁሉም በየቤታቸው ሰዎች ሲያነሱ ታዲያ ምንድን ነው የምናየው ይሉሃል። ከ experience ሰው ነው የሚነሳው። አንዳንድ ጊዜ እስከምን ይሄዳል ነገሩ? ክርስቲያን አጋንንት ሊያዝ ይችላል ወይ ላያይዝ አይችልም ወይ ምናምን። ሰይጣን አላዋቂን ካገኘ ምንም ችግር የለበትም። አላዋቂ ካገኘ ተታሎ ለምን የዲያብሎስን ሽንገላ አይደል የሚለው። አንድ የሚገርመኝ ነገር አለ። ኢየሱስ ክርስቶስን ማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ሲፈትነው ከፈተናዎቹ አንዱ ምን ይላል? ወደ መቅደስ ላይ ያወጣውና መላእክቱን ስላንተ ያዛል፣ እግሮችም እንዳይሰናከል ይጠብቁሃል። ስለዚህ ዝለል አለው። እቺን ያመጣት ከመዝሙር 91 ነው። 91 11 ላይ የሚል ነው የሚለው ከ10 ጀምሮ ግን የሚለው በምትሄድበት ሁሉ ነው የሚለው፣ በምትዘልበት ሁሉ አይደለም። ስለዚህ አላዋቂ ካገኘ ይኸው ጥቅሱን misquote ነው ያደረገው፣ wrongly quote ያደረገው። ስለዚህ አሁንም ከተገኘ ማለት ነው ምን ችግር አለ? አሁን እየሆነም ያለው ይሄ ለጨለማው conscious አሁን ፍፄ እንዳለው ሰዎች ሰይጣንን still አሁንም በብሉይ ኪዳን መልኩ፣ ለዚህ ነው እኛ የአዲስ ኪዳን መልእክቶች ለቤተ ክርስቲያን ሊሰበኩ ይገባል የምንለው። ለምንድን ነው ሰው አሁን ሲታወራ ምን ይላል? አየሩን የሚይዝ ይልሃል። ለምሳሌ አሁን term ኦቹን እናንሳቸው። አየሩን የሚቆጣጠር ማሰጥቶት ነው የሚቆጣጠረው። አንደኛ በዳንኤል ጊዜ ይሄን ብሎ ሰው የት ይሄዳል? ዳንኤል ይሄዳል። የፋርስ አለቃ ምናምን 21 ቀን አቆየኝ ምናምን። ምን ነው ይሄው Bible ኢየሱስ እንደ መብረቅ ከሰማይ ሲወርድ አየሁት ይላል። ኢየሱስ ሲናገር እኮ ያን የወረደውን እንደገና ይሰቅሉና ነው የሚጨነቁት። አንድ እሱ ነው። ሁለተኛ ፕሮግራሞች ላይ ለምሳሌ ስንጀምር አሉ የተለመዱ ነገሮች፣ አሁን ቃሉን የምትይዝ ምናምን የምትቆጣጠር ይሄ አዎ ጉባኤው ልትቆጣጠር ይችላሉ።
የእግዚአብሔርን ጉባኤ መቆጣጠር ይችላል።
ቃልስ ይይዛሉ። ቃል እኮ ከተቆጣጠረ እኮ በቃ የእግዚአብሔርን ቃል ካስቆመ እኮ በቃ አልቋል ጨዋታው። ወደ ቤት ነው መሄድ ያለብን። ገና እያስለቀቁ መብላት ይሄ በብሉይ mentality ትወርስ ዘንድ አሁን እኛ የቤተ ክርስቲያን position ኢየሱስ እኮ በፊትም በአብ ቀኝ ነበር። አዲስ ነገር እኮ የለም። ኢየሱስ እዚህ ምድር መጥቶ በመመለሱ እኮ አይደለም ትልቁ ወሬ። ሲመለስ ማንን ይዞ ተመለሰ ነው። ሰው እኮ ስለሚነጥለው ነው። አሁን ቅድም እንዳለው የክርስቶስ ልክ ታዝንለታለህ። መጥቶ መስቀል ላይ ምስኪን ልክ የኢየሩሳሌም ሰዎች እንዳዘኑት ማለት ነው። ኢየሱስን ከአንተ ውጭ አድርገህ ማሰብ በራሱ ይሄ ስህተት የሚያመጣው ነው። ባለፈው እንዳልኩት ኤፌሶን 1 እንደሚለው ቤተክርስቲያን የክርስቶስ አካል ነች፣ እንዲያውም ሙላቱ ነች ይላል። ያለ ቤተክርስቲያን ክርስቶስ መታየት አይፈልግም። ስለዚህ authority የ Christ authority የ church authority የ church ስልጣን ነው። ከእግሩ በታች አለቃ ስልጣናትን ክርስቶስ ካስገዛ ቤተክርስቲያንም ከእግሯ በታች ካናቷ ላይ አርጋ እያሰበረችና እየሰበረች ይሄ ፕሮግራም መስሪያ ነው። ለፕሮግራም አሪፍ ነው፣ እውነት ግን አይደለም። በመጨረሻ አንድ ደቂቃ ልናገር። በሕክምና ሐኪም ሲያዝልህ ሐኪም የሚያዝልህ ትዕዛዝ መድኃኒት ቢያዝ prescription ነው የሚባለው የሐኪሙ ጽሁፍ። ፋርማሲ ጋር ስትሄድ ደግሞ description አለ። በቀን ሶስት የዋጠው ተቀባው ምናምን የሚለው ማለት ነው። እኛ አሁን ከተቀባው ከ experience ኡ አንነሳም። ኢየሱስ ካዘዘው ነው የምንነሳው። ከዋናው ጌታ ምን አለ? ጌታ ስለ ሰይጣን ምን አለ? አንድ ምዕራፍ የለውም ሰይጣን እዚህ Bible ውስጥ ተጠጋግቶ የገባ እንጂ የመዝሙር 23ን ያህል እንኳን ሰይጣን ሐሳብ የለውም። ግን church ላይ ስለ ሰይጣን ሰው አንዳንዱ ስሙን ሁሉ አጥንቶ ይገስጻል እና ብዙ mess up ነው።
እና እዚህ ጋር ፓስተር አሌክስ መጀመሪያ ማን ያሸነፈው የሚለው ማወቅ አለብን። ሰይጣንን ክርስቶስ ኢየሱስ በኤፌሶን ምዕራፍ 1 ላይ ከቁጥር 19 ጀምሮ እንደዚህ ይላል። ክርስቶስን ከሙታን ሲያስነሳው ይላል ከአለቅነት ከስልጣንም ከኃይልም ከጌትነት ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል። አሁን ከአለቅነት ከስልጣን ከጌትነት ሁሉ በላይ ወይም far above እንደሚለው እና Christ ን አሁን far አርቆ ሲያስቀምጠው ከዚህ ክልል ውጪ ማለት ነው።
Yes. Yes.
በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ታይቷል። ስለዚህ አሁን ከዛ በኋላ ነው ሁሉን ከእግሩ በታች ደግሞ አስገዛለት ይላል።
አስገዛለት። ልክ ነው።
አሁን ልክ ማን ያሸነፈው ስንል ሰይጣንን ክርስቶስ ነው ያሸነፈው። ለዚህ ነው አሁን የ redemption ኑ ጉልበት ነው ሰይጣንን ያሸነፈው።
Yes.
ቅድም ፓስተር ዴቭም እንዳለው አጋንንትን ከማስወጣት ጠቋር እንትን ከማለት አይጀምርም። መጀመሪያ እንዴት ተሸነፈ የሚለውን መዋጀታችን ሲገባን ከዛ ስልጣን ይቀጥላል ማለት ነው። መጀመሪያ ግን ይሄ የመዋጀቱ ስራ ምን ሰራልን? Position ቀየረ። አሁን Christ position ኑን ላይ ሲወጣ እኛም ደግሞ አብረን ከክርስቶስ ጋር በአብ ቀኝ ተቀመጠ። Even እንኳን አሁን አየሩ ላይ ያለ ተብሎ ሰው ወደ ላይ ነው የሚገስጸው።
አዎ፣
Bible ግን የሚለው እኮ እኛ በክርስቶስ አብረን ተቀምጠናል፣ በላይ ነን፣ በአብ ቀኝ ነን።
እኛ ከአየሩ በላይ ነን። አዎ፣
ስለዚህ ከእግር በታች ነው፣ under ነው የሚሆነው ማለት ነው እንጂ እይታ እንኳን ወደ ላይ መሆን የለበትም።
ልክ ነው። ልክ ነው።
ለዛው መገሰጽም አያስፈልግም። Already ተሸንፏል።
የተሸነፈ ነው።
እንደዚህ ስንል ግን አንዳንዴ ምን ይነሳል? ኤፌሶን 6 ላይ ሆኖ መጋደላችን ከስጋና ከደም ጋር አይደለም፣ በዚህ ዓለም ካሉ ከጨለማ ገዢዎች ጋር አለቃ ስልጣናት ይላል። ስለዚህ መጋደል አለብን ብለው ደግሞ ወደ ኤፌሶን 6 ይመጣል።
Okay.
ኤፌሶን 6ም ስታየው ደግሞ ውጊያው አንተ የውጊያውን ስልት ካላወቅ መደበደብ ነው የሚመስለው። Bible ግን እዛ ጋር የተናገረው ልበሱ ነው ያለው። ጽድቅን አይደለ የደረት ጥሩር የሚለው የመዳን ራስ ቁር፣ የእምነት ጋሻ፣ የመንፈስ ሰይፍ፣ የሰላም ጫማ፣ የእውነት ቀበቶ ተብለው የተባሉት ሁሉ እስቲ እያቸው። ከቀበቶ ከልብሱ ከሮማ ወታደር ትጥቅ እንውጣና spirit ኡን ብታየው ጽድቅ ነው፣ እውነት ነው፣ ሰላም ነው፣ ወንጌል ነው።
ወንጌል
እነዚህ ሰይፍ ነው፣ ቃሉ ነው፣ እንዲሁም እምነት ነው። እነዚህ ማለት በ position እንጠብቀ በዚህ ኖር ነው።
ልክ ነው።
በዚህ የሚኖር ሰው ሁሉን ነገር አሸንፏል ማለት ነው።
ልክ ነው።
የኛ አንድ እንደውም በመጽሐፍ ቅዱስ መልካሙ የእምነት ገድል ተጋደል ነው እንጂ የተባልነው ጭራሽ fight አናረግም ከ demon ጋር ከሰይጣን ጋር የለም።
ጉሮሮ ለጉሮሮ የሚባል
አዎ፣
ለምን ሲጀመር ተሸንፏል ብለን የ redemption ኑ ስራ እኮ አልቋል ነው በቃ።
የተሸነፈ።
መልእክቱ እኮ the finished truth ነው በቃ ያለቀለት እውነት ማለት አልቋል ካለ ጦርነቱ አልቋል፣ ሁሉ ነገር ድሉን አጣጥመነዋል። እኛ በአብ ቀኝ ነው ያለነው። እንደውም እሱን ጌታን እኮ far above ሲያደርግ እኛን አብሮ far above ሲያደርገን demon ን እኮ far below ነው የከተተው።
Yes.
ለመዋጋት እንኳን እንዳትገናኝ አድርጎ ነው የተሸነፈው ማለት ነው።
ይሄ በጣም ደስ የሚል ነው። አሁን ያነሳችሁት በጣም ለምን ቅዱሳንን more የሚያድነው ይሄ እውነት ነው። ለምን ሰይጣን አሁንም ትልቅ አቅም ትልቅ ስልጣን እንዳለው አድርጎ ተስሏል በቤተ ክርስቲያን። አሁንም የሆነ ነገር እንደሚያደርግ ኃይል እንዳለው ኃይሉ እንደተገፈፈ የሚሰብክ ጥቂት ነው። ኃይሉ ተገፏል፣ ስልጣኑ ተገፏል። የቆላስይስ 2:15 እኮ የአለቆችና የባለስልጣናትን ማዕረግ በመግፈፍ ይላል። በመስቀሉ ድል ነስቶ ከመንገድ አስወግዶታል። እና ሰይጣን የቱ ጋር ነው ድል የተነሳው የሚለው መስቀል አለ። በመስቀሉ ድል ነስቶ የአለቆችንና የባለስልጣናትን ማዕረግ በመግፈፍ አሁን ኃይሉ አልተገፈፈም ወይ? አሁን እኮ ብዙ እኮ የሚጠቀሱ ጥቅሶች አሉ። ይሄ ኃይለኛውን ሳያስር ይላል። ኃይለኛውን የሚያስር ኃይለኛ አለ ማለት ነው። ገብቷል። ሲጀመር አሁን ይሄ አዲስ ኪዳን ከመምጣቱ በፊት እኮ ነው። አዲስ ኪዳን ክርስቶስ ኢየሱስ ከመሞቱ በፊት ያለውን ወሬ ኃይለኛውን ሳያስር ሲጀመር ይሄ ስለ ሰይጣንም አይደለም። እንደው ሄደንም ብናየው contextually ሄደን ብናየው ሌላ ነው የሚያወራው። ያውም ኃይለኛውን ሰውዬ ሳያስር ነው የሚለው። Strong man's house ነው የሚለው። የኃይለኛው ሰው ቤት ሄዶ ምናምን ነው የሚለው እና strong የተባለው እንደውም ሰው አሁን ምንድን ነው የሰይጣን ስልጣን የሰይጣን ኃይል እንደተገፈፈ ለምንድን ነው የማታወራው ቤተክርስቲያን? ለምንድን ነው silent የሆነችው እዚህ ላይ? ለምንድን ነው የሰይጣንን ጡንቻ የምታወራው?
ስራ ማጣት
እንዳልተሸነፈ ክርስቶስ ኢየሱስ እንዳልሞተ የእሱን ስልጣን እንዳልገፈፈው ከጨለማው ኃይልና ስልጣን እንዳላዳነን የክርስቶስ ሞት እኮ ነው። አሁን redemption ስናወራ ሞቱ ላይ ነው። እችን ብቻ ላንብብና እስቲ ትንሽ አሁንም እንድናየው እፈልጋለሁ። ዕብራውያን 2:14 እና 15 በጣም clear የዲያብሎስን ግልጽ ይነግሯል። እና እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። ክርስቶስ ኢየሱስ በስጋና በደም ተካፈለ። በሞት ላይ ስልጣን ያለውም በሞቱ ሻረው፣ destroy ያደረገው፣ ዜሮ አደረገው፣ null አደረገው፣ አሁን ባዶ አደረገው ነው የሚለው ይሄንን ስንመለከት። እና ኢየሱስ ክርስቶስ የሰራው የመስቀሉ ስራ ኢንቨስትመንት፣ ያ የመስቀሉ መዋጀት ለመዋጀቱ የሰራልን ስራ በመስቀል ላይ ሰይጣንን ስልጣን አልባ አላደረገውም ወይ? ኃይል አልባ አላደረገውም ወይ? ለምንድን ነው አልፎ ቤተክርስቲያንን፣ አማኞችን፣ ትዳርህን የሚቆጣጠር፣ ቢዝነስን የሚቆጣጠር፣ ጉባኤውን የሚቆጣጠር? ጉባኤው እኮ ማለት የእግዚአብሔር ሕዝብ ነው። ጉባኤ ሲባል ጉባኤውን የሚቆጣጠር ይባላል። ብርሃናትን ጨለማ ማፈን ይችላል ወይ? ብርሃናትን እናንተ የብርሃን ልጆች ናቸው የተባልን ብርሃናት የተባልን ሰዎችን እንዴት ነው እሱ መጥቶ ሊቆጣጠር የሚችለው? ጨለማ ብርሃንን መቆጣጠር ይችላል ወይ? ብርሃን እንጂ ጨለማን። ስለዚህ የአማኞችስ ኃላፊነት እሱ ስልጣን ከሌለው ስልጣን አላቸው ወይ አማኞች በእርሱ ላይ የሚለውን ጥቂት እስቲ ብትነኩት ደስ ይለኛል።
አሁን ትልቁ ችግር መቼም ችግር የሰይጣን ጉልበቱ ignorance ብቻ ነው።
አዎ
እውነት ነው።
ማወቅ ያለብን የሰይጣን ኃይሉ አለማወቃችን ነው። የእኛን አለማወቅ ተጠቅሞ እሱ ቢወድቅም ቢሸነፍም ያችን አለማወቃችን ተጠቅሞ ይመታል። ትንሽ አለማወቃችን ሲያሳይ ለሰይጣን በንግግራችንም በአመለካከታችንም በጉባኤያችን መካከል እውቅና በሰጠን ቁጥር he used the access። ያንን አደረገ ማለት አለ ማለት አይደለም፣ ጉልበት አለው ማለት አይደለም። እውነተኛ እውቀት በተገለጠ ጊዜ አይሰራም። ለምንድነው የሚሰራ? እውነቱ ደግሞ እኛ ቅድም ፓስተር ዴቭ ተናገረ። ቅድም ፓስተር ዴቭ ሲናገር ምን አለ? እኛ conscious መሆን ያለብን ክርስቶስ የሰራው ስራ ማን አለው እንጂ የሰዎች ልምምድ ለእኛ መነሻ መሆን የለበትም። አሁን ብዙ ጊዜ ሰዎችን የተቆጣጠረው የሰዎች ልምምድ ነው። ደግሞም የሰዎች ልምምድና የመጽሐፍ ቅዱስን እውነታ ሲያነጻጽሩት እንዴት ይሆን ይችላል የሚል ጥያቄ ውስጥ ይገባሉ። ምክንያቱም ልምምዱና መጽሐፍ ቅዱስ የሚለው ይራራቃል። ግን እንደ አማኝ እንደ ክርስቲያን መጣበቅ stick ማድረግ ያለብን ከእውነቱ ጋር ነው። የሚሰራ መሰለንም አልሰራንም፣ እስቲ stick እናርግ። እውነት አይዋሽማ።
ልክ ነው፣
የተሰራው open የተሰራ ስራ ነው።
ልክ ነው።
ስለዚህ አሁን ፓስተር አሌክስ እንዳልከው ምን ይላል እዛ አሁን ያነበብከው ላይ ከፍ ብለን ስንመለከት የሚቀደሱትና የሚቀደሰው ከአንድ ናቸው ይላል።
Praise God.
እውነት ነው።
ምን ማለት ነው? የሚቀደሰውና የሚቀደሱ ከአንድ ናቸው። እስቲ ይሄን ምን እንለዋለን እንዴ? Blasphemy እኮ ነው። አጋንንት እንደዚህ ያደርጋቸዋል ማለት ኢየሱስም አንድ ከአንድ ከሆነ እሱንም እንግዲህ እንትን እያደረገ ነው እኮ ነው፣ ተገዢ ያደረገ ነው፣ ለሰይጣን የሰይጣን መጫወቻ ያደረገ ነው ማለት ነው። ሊሆን አይችልም በፍጹም። ስለዚህ በምንም አይነት መንገድ አሁን ትልቁ ሰዎች ማንቃት ያለብን ራስን እወቅ ነው።
እውነት ነው።
ራሱን እንዲያውቅ ነው። ሰው ራሱን ካላወቀ፣ ስለዚህ ብዙ ጊዜ ችግራችን ምንድነው? ሰዎች conscious የሚሆኑት ከ Christ ይልቅ ቅድም ፓስተር ዴቭ ያልከውን demon እና situation conscious ናቸው እና ሰይጣን conscious ነው፣ demon conscious ነው። ሰው demon conscious ካልሆነ ክርስትና የሚኖር አይመስለው። እንደው በጸሎት መካከል ራሱ የተወሰነች ደቂቃ ለሰይጣን ጊዜ መስጠት አለባቸው። እንገስጽ እስቲ አጋንንትን ከዚህ እናባር ይላሉ። Why ሳንገስጽ ካልኖርን አልጸለይንም። እና አዳር ፕሮግራም ምናምን ላይ ሄዳችሁ ከሆነ እንደውም ሌሎች ከ8 ሰዓት በኋላ አሁን እንቃወማለን። ሰው ምን እንደሚቃወም ለምን እንደሚቃወም enjoy ነው የሚያደርገው ሰው ሰይጣንን፣ እሱም enjoy ያደርጋል።
እውነት
አጋንንቱ ጊዜ የሰጡኝ ይላል እንጂ እነሱ ያባረሩት ያሳደዱት ይመስላቸዋል። No way። ሰው በእውቀት መመላለስ አለበት። በልምድ መሄድ የለብንም። ሰው ከዚህ deliver መሆን አለበት። ስለዚህ መጥቶታል። እርግጥ ነው ዕብራውያን አሁን እንደ የተነበበው ምዕራፍ 2 ላይ በቃ በሞቱ በሙሉ ላይ ስልጣን ያለው ሻረው ከተባለ ለምንድን ነው እኛ ማድረግ የምንጨምርለት? የተሻረ መሻር ማለት እኮ demoted ነው።
እውነት ነው።
በቃ ባዶ ነው፣ ባዶ አስቀረው። ታዲያ ለምንድን ነው እኛ የምንጭንለት የሌለውን በ ignorance? ይሄ ነው የሚያሳዝነው።
ይሄ ነው እውነት ነው። አሁን ጥሩ ጥሩ ነገሮች ናቸው የሚነሱት።
ወሳኝ።
የተሻረ ያለው ነገር ፍፄ ደስ የሚል ነው። ልክ አሁን በእኛ situation ደርግን እንደ መፍራት በለው፣ ደርግ ቢያስረኝስ፣ ደርግ ቢገለኝስ ምናምን ብሎ እንደማሰብ በለው፣ መንግስት ነው የተሻረው። ብዙ ጊዜ እኔ በዚህ ነገር ላይ ምን አይነት ነገር የምለው ነገር ምንድን ነው፣ ብዙ ቸርቾች ሰይጣን የለም ቢባል ሁሉ ይፈርሳል።
ለምን የተመሰረቱትም እንቅስቃሴያቸው፣ ፕሮግራሙ፣ ሁሉ ነገር የተቀናጀው ሰይጣን ላይ ነው።
መሰረታችን
ቤተክርስቲያን መቆም ያለባት ክርስቶስ ላይ ነው።
Christ ነው።
ገና ተወርቶ ያላለቀ ብዙ ነገር አለን እኛ ስለ ክርስቶስ ማለት ነው። ተናግረህ የማትጠግበው። አንዴ ነው ፓስተር ቴዲ ያለውን ነገር ላጠናክርና አሌክስ ላንተ እንትን እላለሁ። ምንድን ነው በቀረውስ ብሎ ቀደም ፓስተር ቴዲ ጥሩ ነገር ነው ያመጣው። ሰዎች ስለመጋደል ሲያነሱ አሁን ሰይጣን የለም አይደለም ያልነው፣ ጥንቃቄ ስለሚያስፈልገው የለም በቃ ምንም ነገር የለም አላለም። አለ። ምንድን ነው የሚጠቀመው ነው ከኛ ጋር በምንድን ነው ግንኙነቱ ነው? ከኛ ጋር ግንኙነቱ ቅድም ፍፄ ብሎታል። ምን ከማለት ነው አለ? ካለማወቅ ነው አለ። እዚህ ጋር Bible ኤፌሶን ሲጀምር እኮ 10 ፓስተር ቴዲ ያለውን በቀረውስ 6:10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ነው አለና የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ አለ። በቃ ስለዚህ ሰይጣን እጁ ላይ የቀረው ውሸቱ ነው ማለት። ሽንገላ እኮ ውሸት እንትንን reality ያልሆነ ነገር እውነት አስመስሎ ማቅረብ ማለት ነው።
Reality አይደለም።
ስለዚህ ምን እላለሁ ላይ ጨለማ ውስጥ አስር አለቃው እንደ ጀነራል ቢያወራ ምንም በምን ታውቃለህ? ቀጭን ሰውዬ በወፍራም ድምፅ ቁም ምናምን ሲሉት ያስቆማል፣ ጨለማ ስለሆነ። መብራት ከበራ ግን ትተያያለህ፣ ኪሎ ይታወቃል። አሁን ሰይጣን አዲስ ኪዳን ላይ ኪሎን አውቀናል።
Wow
ሽንገላ ነው ያለው፣ ውሸት ነው ያለው። ውሸት ደግሞ በወኔ አይፈርስም፣ በእውነት ነው የፈረሰው።
ልክ ነው፣ ልክ ነው።
Church መታጠቅ ያለባት የእግዚአብሔርን እውነት ነው።
Yes. በዚህ በእንትኑ በአስተሳሰብ ላይ በጣም አለማወቅም ሽንገላውንም ማታለሉንም ለማፍረስ ግዴታ በአስተሳሰብ መለወጥ አለበት።
ትክክል ነው።
ደግሞ እሱም ምንድነው ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ነገር ግን እባብ በተንኮሉ ይላል ሔዋንን እንዳሳታት ይልና ቁልፏች ነች፣ ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ ይፈራል ይላል። አሁን ሐሳብ ላይ ነው attack ም ያለው። ሐሳብህ ከተበላሸ ሁሉ ነገር ቅድም እንዳለው አይጥ በማይክራፎን ማለት ነው።
ልክ ነው።
በጣም ነው የምትፈራው ነገሩ። ግን ጉዳዩ ስታየው ግን ተንኮሉ ነው። እባብ በኃይሉ እንዳሳታት አይልም። Power ኡ ሳይሆን አሁንም ተንኮሉ ነው ያለው። Still አሁን ደግሞ በክርስቶስ ኢየሱስ ተሸንፏል። ያንን ተንኮል ሐሳቡን ከነቃበት ክርስቲያን በአእምሮ መታደስ ከለወጠ ከትግል ነው የሚወጣው። አሁን ይሄ መገሰጽ ምንድን ነው አንዳንዴ ሲባል እሰማለሁ፣ በምን የገባ መንፈስ ተብሎ ማለት እሱ እኮ በሐሳብ ነው የገባው። ሐሳብ ላይ ነው ሰው ያለ እና አመለካከቱን ሐሳቡን እዚህ ጋር ሳታወጣ እዛ ጋር ከ border እና ከ airport መመለስ ማለት የስጋ ትግል ነው የሚሆነው ማለት ነው። ስለዚህ አንተ በእግዚአብሔር እውቀት አይደለ የበረታችሁና ያደጋችሁ ከሆነ በክርስቶስ ኢየሱስ እውነት የበረታ ሰው ሐሳቡን ነው ማይስተው ማለት ነው።
ትክክል ነው።
Already የተሸነፈ ነው፣ መልኩን ይቀያይራል እንጂ already ተሸንፏል የሚለውን መያዝ ነው እና
Yes, praise God። ሀሳብ ነው። አሁንም በጣም ጥሩ እንትኑ ሀሳባችሁ ተበላሽቷል። ይሄ ምሽግ የሚለው እኮ thought ነው፣ mind ነው።
እዚህ
ሁለተኛ ቆሮንቶስ 10 ላይ የሚያለው ይሄንን ነው። ምሽግ አሁን በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን የሰውን ሀሳብ አሁን እንዲህ እንዲህ አይነት እንትኖች አሉ።
yes
አሁን ምንድን ነው ሰዎች ስለ ዲያብሎስ የሚያውቁትን ያህል ስለ ክርስቶስ አያውቁም። ስለ ዲያብሎስ የሚያውቁትን ያህል ስለ ራሳቸው አያውቁም። ተሸውደዋል። በቃ ባጭሩ በቃ ተሸውደዋል። ለምን ማወቅ ያለባቸው የመጀመሪያው ስለ ክርስቶስ ነው። ራስ ስለሆነው የቤተክርስቲያን ራስ ስለሆነው ስለ ክርስቶስ ማወቅ አለባቸው። አካል ስለሆነችው ስለ ቤተክርስቲያን ስለ አማኞችም ደግሞ ማወቅ አለባቸው። አሁን ትልቁ miss የመጣው ሰዎች ለሰይጣን ነው expose የሆኑት፣ ማለት እሱን ለመስማት ስለ እሱ የሚወራውን ለመስማት ስለ እሱ ሲጸለይ ነው ንቃት እንኳን ያላቸው የሆነ የሚነቁት ራሱ ደስ የሚላቸው እስቲ እንገስጽ ሲባል አሁን ቅድም እኮ በጣም ደስ የሚል የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ አለ እንጂ ገስጹ አይልም። ልበሱና ገስጹ መለየት አለበት። ስለዚህ አሁን መልበስ ማንነታችንን ማወቅ መታጠቅ በማንነታችን መመላለስ ሲኖርብን ግን ባልተገባን የህይወት ስርዓት ከዲያብሎስ ጋር የምንደባደበው እኩያ ሆነን ሁልጊዜ ልፋት የምናደርገው አንዱ miss ኡ ይሄ ይመስለኛል።
Yes.
ሁለተኛው ደግሞ እንደ ስተት የምለው መስቀልን ያለማወቅ ነው። የመስቀሉን investment redemption የተፈጸመበት የተጀመረበት part ን እንዲሁም በ resurrection የሆነውን የቤተ ክርስቲያን መነሳት ያለማወቅ ከሞት እስከ ትንሳኤው ያለውን የህይወት ስርዓት ያለማወቅ እንጂ አማኝ አሁን ለምሳሌ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ የሌለ እንዲህ ይለዋል። አንዳንድ ሰው እኮ ጥቅስ አለው፣ ጥቅስ ላይ ቆሞ ነው ለሰይጣን የሚነቃው። ግን ከመስቀል በፊት ነው ወይስ ከመስቀል በኋላ? ወሬው ይሄ ነው። ከመሞቱ በፊት ያው ብሏል። ለጴጥሮስ ያለውን ነው። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ አለው ጴጥሮስን። እኔ ግን እምነትህ እንዳይጠፋ ስላንተ አማለዱ። አሁንም በምልጃ የምንኖር ጌታ እንደው ስለኛ እየቃተተልን የምንኖር አድርጎ የማሰብ አሁንም ሰይጣን ስልጣን እንዳለው ማበጠር የሚችል አድርጎ የሚሳል ስዕል አለ በቅዱሳን አለመረዳት ውስጥ፣ በቅዱሳን ያላዋቂ እውቀት ውስጥ እነዚህ ነገሮች ብዙ ጊዜ እንሰማለን እና ይሄ ግን ስህተት ነው። ሰይጣን በአማኞች ላይ ምንም ስልጣን የለውም። አማኞች ግን በእርሱ ላይ ስልጣን አላቸው። ለምን? ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ ተብለናል፣ ኤፌሶን 5:8። ስለዚህ እኛ ምንድነን? ብርሃን። ብርሃን ምንድነው? የስልጣን ምልክት። ክርስቶስም እኔ የዓለም ብርሃን ሆኜ ነው የመጣሁት ያለው፣ የዓለም ብርሃን ነኝ ምናምን ብሎ ነው የመጣው እና ከዛ በኋላ ነው የዓለም ብርሃን ነኝ እያለ አጋንንት ያወጣል፣ የዓለም ብርሃን ነኝ እያለ ይፈውሳል፣ የዓለም ብርሃን ነኝ እያለ ስልጣኑን ነው። አማኞችም ማንነታቸውን ቢያውቁና ነኝ ቢሉ እኔም ብርሃን ተደርጌያለሁ፣ እኔም የዓለም ብርሃን ተደርጌያለሁ። ማቴዎስ 5 ላይ ይላል እኮ እናንተ የዓለም ብርሃን ናችሁ የምድር ጨው ተብለናል። ብርሃን ነኝ ከተባለ እኮ ጨለማ ያሸንፈኛል ነውር ነው እኮ። ብርሃን በጨለማ ያበራል፣ ጨለማም አላሸነፈውም ይላል። መቼም ብርሃን በጨለማ የሚያበራ እንጂ ጨለማ በብርሃን ላይ ይጨልማል አይልም። በቃ መቼም ቢሆን መቼም የተዘጋ ነው። ስለዚህ አማኞች ማንነታቸውን ማወቅ አለባቸው። በክርስቶስ የተቀበሉት ስልጣን ተሰጥቷቸዋል። አማኞች ሁሉ ስልጣን አላቸው። በእኔ የሚያምን እኔ እንደማደርገው አለ ያደርጋል ተባለ እንጂ ይደረግለታል አላለም። አጋንንት ይወጣል አላለም። ያደርጋል ነው ያለው። አጋንንት ያወጣል ነው። ያመኑትንም ይላል ማርቆስ 16:17 ላይ ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንት ያወጣሉ። አማኝ ሁሉ አጋንንት ያስወጣል፣ ስልጣን ተሰጥቶታል። አማኝ ሁሉ አገልጋይ አይደለም አጋንንት የሚያስወጣው። የአገልግሎት ወይም የ gift case አይደለም። ይሄ gift ምናልባት discern የማድረግ gift ሊኖር ይችላል እንጂ የመንፈስ ቅዱስ ስጦታ መናፍስትን የመለየት ሊኖር ይችላል እንጂ አጋንንትን የማስወጣት ስጦታ የሚባል የለም። ስልጣን ነው። የአማኝ የልጅነት ስልጣን ነው። ስለዚህ አማኞች ሁሉ ባለስልጣን ናቸው። አማኞች ሁላችሁ ባለስልጣን ናችሁ። በክርስቶስ አምናችኋል። በክርስቶስ ካመናችሁበት ቀን ጀምሮ ብርሃን ሆናችኋል። በክርስቶስ ካመናችሁበት ቀን ጀምሮ ስልጣን ተሰጥቷችኋል። ስልጣን ስለተሰጣችሁ በጨለማው ኃይል ሁሉ ላይ ባለስልጣን ሆናችኋል። ከጨለማው ወደሚደነቀው ብርሃን መጥታችኋል። ወደ ፍቅሩ ልጅ መንግስት ፈልሳችኋል። ከጨለማው ስልጣን አድኗችኋል። Deliver ሆናችኋል። Delivered ከሆናችሁ ዳግመኛ ለምንድነው ወደዛ የምትገቡት? You are delivered። ሁላችን አማኞች ከጨለማው ኃይል ከጨለማው ጉልበት ድነናል። ወደ ፍቅሩ ልጅ መንግስትን ፈልሰናል። የፍቅሩ ልጅ መንግስት የኃይል መንግስት፣ የስልጣን መንግስት፣ ገዢ መንግስት ውስጥ ገብታችኋል። በነፃነት ልትኖሩ ይገባችኋል እያልን እንመክራችኋለን። ከጨለማው ስልጣን ተዋጅተናል የሚለውን ሀሳብ ዛሬ እዚህ ላይ እንጨርስና ሳምንት ደግሞ ሌላ የተዋጀንበትን ሀሳብ ደግሞ እንወያያለን ብዬ አምናለሁ። የክርስቶስ የኢየሱስ ቤዛነት በሚል ርዕስ የተዋጀንበትን ሀሳቦች እየዘረዘርን እያየን እየተወያየን ያለነው። ስለሰማችሁ እናመሰግናችኋለን፣ እንወዳችኋለን። ተባርካችኋል። አሜን።